ሰላም ጤና ይስጥልኝ የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊ እንዲሁም ጠቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። የዱባይ መንግስት አዲስ ህግ ወይም አሰራር ይዞ መጥቷል። በ visit ወይም በቱሪስት ቪዛ ወደ ዱባይ ለሚገቡ፣ በአጠቃላይ ከሀገራችንም ሊሆን ይችላል፣ በንግድ ወይም ለስራ ፍለጋ ወይም ደግሞ ለጉብኝት ለምትሄዱ በአጠቃላይ ይጠቅማችኋል። የዱባይ መንግስት በዱባይ ፖሊስ department ስር ሆኖ ዱባይ ቱሪዝም ፖሊስ የተባለ department አቋቁሟል። ይህ department ምን ምን ስራዎችን ይሰራል፣ በአጠቃላይ በ visit ቪዛ ወይም በቱሪስት ቪዛ ለምትሄዱ ምን ይጠቅማችኋል የሚለውን ሙሉ መረጃውን ወደ እናንተ የማደርሳችሁ ይሆናል። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉት። ቶማስ እባላለሁ። የተለያዩ ወቅታዊ እንዲሁም ጠቃሚ መረጃዎችን ታገኙበታላችሁ። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ ደግሞ የደውል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት የዩናይትድ አረብ ኤምሬት መንግስት ወይም የዱባይ መንግስት አዲስ ህግ ወይም አዲስ አሰራር ዘርግቷል። ይህም አዲስ አሰራር ከየትኛውም የዓለም ጫፍ ወደ ዱባይ ለሚመጡ ተጓዦች፣ ቱሪስቶች፣ በ visit ቪዛ ወይም በቱሪስት ቪዛ ለሚገቡ በአጠቃላይ ይጠቅማል ተብሎ የተዘረጋ አሰራር ነው። ይህም አሰራር እንግዲህ በፖሊስ department ውስጥ ነው የሚካተተው። በፖሊስ department ውስጥ የተለያዩ case ኦችን የሚያዩ ክፍሎች አሉ እንደምታውቁት። ነገር ግን ይሄኛው አዲስ ቱሪዝም ፖሊስ ተብሎ የተቋቋመ department ወይም ክፍል ነው። በዚህ ክፍል ውስጥ እንግዲህ የሚሰሩት ወንጀል ነኮችን የሚከታተሉበት ሲሆን ይሄም ወንጀል ነክ የሚከታተሉበት፣ ቅሬታዎችን የሚቀበሉበት እንግዲህ በ visit ቪዛ ወይም በቱሪስት ቪዛ ለመጡ ሰዎች ብቻ ነው። እዛ ሀገር ላይ ላሉ ወይም ደግሞ ሌላ case ን አይመለከቱም። Department ኡ በ visit ቪዛ ወደ ዩናይትድ አረብ ኤምሬት፣ በቱሪስት ቪዛ ወደ ዱባይ የገቡ ሰዎች የሚያቀርቡት ቅሬታ ካለ፣ እቃ ከጠፋባቸው የመሳሰሉትን ችግሮችን ተቀብሎ መፍትሄ የሚሰጥ department ነው የተቋቋመው። ይህንን ብቻ ነው የሚመለከተው ማለት ነው። ስለዚህም ከሀገራችንም ሊሆን ይችላል በ visit ቪዛ ወይም በቱሪስት ቪዛ ወደ ዱባይ ለምትሄዱ በአጠቃላይ ይጠቅማቸዋል። በስራ ሊሆን ይችላል፣ በትምህርት ሊሆን ይችላል፣ ወይም ደግሞ በ visit ለማድረግ ሊሆን ይችላል፣ ወይም ለንግድ ሊሆን ይችላል። ለመሳሰሉት እንግዲህ ሰዎች የአንድ ወር፣ የ3 ወር፣ የ15 ቀን የመሳሰሉትን እንዲሁም አንዳንድ ጊዜ የ6 ወርም ጭምር ቪዛ ገዝተው ወደ ዱባይ ይገባሉ። በሚገቡበት ሰዓት የሚያጋጥማቸው ችግር ካለ፣ የሚፈልጉት ጥያቄ ካለ የመሳሰሉትን ቀጥታ በነፃ ስልክ ቁጥር አለ፣ ደውለው ማነጋገር ይችላሉ። የዱባይን ፖሊስ ወይም በዚህ department ስር ለተዋቀረው ቱሪዝም ፖሊስ ነው የሚባለው። ለዚህ ለቱሪዝም ፖሊስ ደውለው ማሳወቅ ይችላሉ ማለት ነው። ስለዚህ በቱሪስት ወይም በ visit ቪዛ ገብታችሁ ችግር ቢገጥማችሁ እንዴት ነው contact የምታደርጉት የሚለው 901፣ screen ኑ ላይ እንደምትመለከቱት 901 ደውላችሁ ቅሬታ ካላችሁ ቅሬታችሁ ማቅረብ ትችላላችሁ። የጠፋባችሁ እቃ ካለ የጠፋባችሁን እቃ ለፖሊሱ ማሳወቅ ትችላላችሁ። ቦታውን ለምሳሌ ታክሲ ውስጥ ከሆነ ታክሲ ውስጥ እንደጠፋባችሁ፣ ከየት ተነስታችሁ ወዴት እየሄዳችሁ ያለ ነው የጠፋው የመሳሰሉትን እንግዲህ በቂ information ለሚመለከተው አካል ማቅረብ ትችላላችሁ 901 ላይ በመደወል። በተጨማሪም በኢሜይል ማሳወቅ ትችላላችሁ። touristpolice@dubaipolice.gov የሚል አለ። Screen ኑ ላይ እንደምትመለከቱት በኢሜይልም ማሳወቅ ይቻላል። በተጨማሪም የዱባይ መንግስት እንግዲህ ሶስት option ኦችን ያስቀመጠው የመጀመሪያው የነፃ ስልክ ቁጥር 901 ሲሆን ሁለተኛው በኢሜይል ማሳወቅ ትችላላችሁ። ሶስተኛው እንግዲህ application አለ። ያንን application በማውረድ እዛ ላይ ያሉ ፎርሞችን በመሙላት ስማችሁን ሊሆን ይችላል፣ ዜግነታችሁን፣ gender ጾታችሁን፣ እንደዚሁም ኢሜይል፣ mobile number ኣችሁን፣ mobile number ሲባል international ም ሊሆን ይችላል ከሀገር ቤት ያለውም ጭምር ማለት ነው። ያንን አስገብታችሁ ቅሬታ የምታቀርቡበት መንገድ ነው። ስለዚህ ውድ የቶም ቲዩብ ቤተሰቦች፣ የዱባይ መንግስት አዲስ ያመጣው አሰራር በቱሪስት ወይም በ visit ቪዛ ወደ ዱባይ ገብተው ችግር ቢገጥማቸው ወይም ጥያቄ ላላቸው ለመሳሰሉት ሰዎች ጥያቄ ካላቸው የሚያቀርቡበትን option ነው የሰራው ወይም ያመቻቸው ማለት ነው። ይሄም ደግሞ በፖሊስ department ስር ነው። ቱሪስት ፖሊስ ተብሎ ለዚህ አገልግሎት ብቻ የተቋቋመ department አዘጋጅቷል ማለት ነው። ስለዚህ በርካታ ኢትዮጵያውያን እንግዲህ ከሀገራችን ወደ ዱባይ ለተለያዩ ጉዳዮች ይሄዳሉ። እንዳልኩት ከዚህ በፊት በንግድ በርካታ ኢትዮጵያውያኖች ይሄዳሉ። አሁን የተወሰነ ቢቀዛቀዝም እንደዚሁም በ visit እንደው ሄደው ለመጎብኘት ለመሳሰሉት፣ ለሕክምና፣ ለስራ ፍለጋ፣ ለብዙ ነገሮች ይሄዳሉ ሰዎች። በዚህ መሀል እንግዲህ ችግር ሲገጥማችሁ ይህንን ስልክ ቁጥር፣ የነፃ ስልክ ቁጥር 901 ተጠቅማችሁ contact ማድረግ ትችላላችሁ ማለት ነው፣ ውድ የቶም ቲዩብ ቤተሰቦች። ነገር ግን በዱባይ ላላችሁ ማለትም በዩናይትድ አረብ ኤምሬት ላላችሁ ችግር ቢገጥማችሁ እንደተለመደው በዋናው የፖሊስ ስልክ ቁጥር 999 999 ደውላችሁ ለፖሊስ ያላችሁን ችግር፣ ቅሬታ የመሳሰሉት emergency ችግር ቢገጥማችሁም ማቅረብ ትችላላችሁ፣ እዛው ነዋሪ ለሆናችሁ ማለት ነው። ነገር ግን በቱሪስትና በ visit ቪዛ የምትሄዱ ካላችሁ ግን ችግር ቢገጥማችሁ ሌላ አማራጭ አላችሁ ማለት ነው፣ 901 ማለት ነው። ሌላው እንግዲህ ስለ visit እና ስለ ቱሪስት ቪዛ በምናነሳበት ሰዓት አብዛኛው በ visit ቪዛ ወደ ዩናይትድ አረብ ኤምሬት ሰዎች የሚመጡት ለስራ ፍለጋ ነው። አብዛኛው እንዳልኩት ለተለያዩ ዓላማዎች ሰዎች ይመጣሉ። ነገር ግን ለስራ ፍለጋ የምትመጡ ካላችሁ እና information ኑ በተለይ የዩናይትድ አረብ ኤምሬትስ ከሌላችሁ ምን ማድረግ አለባችሁ የሚለውን የተወሰነ ምክር ብሰጣችሁ ከተሞክሮ የተነሳ ለአንዳንዶች ሊጠቅማችሁ ይችላል። በ visit ቪዛ ወደ ዩናይትድ አረብ ኤምሬትስ ሄዳችሁ ስራ ለመፈለግ ስታስቡ እንግዲህ የስራው አይነት እንደናንተ background ይወሰናል። በ driving በሹፌር ሊሆን ይችላል፣ ወይም ደግሞ በ security ሊሆን ይችላል፣ ወይም በ sales ሊሆን ይችላል። በመሳሰሉት እንግዲህ በርካታ የስራ አይነቶች አሉ። በእንደዚህ አይነት ስራዎች እንግዲህ አብዛኛው ሀበሻዎች ኢትዮጵያውያን ስለምንሰራ ማለት ነው። በምትመጡበት ሰዓት የመጀመሪያው ከሀገር ቤት ሆናችሁ ጥሩ CV ብታጽፉ ጥሩ ነው። ያ ካልሆነ ደግሞ ወደ ዩናይትድ አረብ ኤምሬት ዱባይ ወይም አቡዳቢ ወይም ሌሎች ቦታዎች ላይ በምትደርሱበት ሰዓት በደንብ ጥሩ አድርጋችሁ CV መጻፍ ይጠበቅባችኋል። ነገር ግን ብዙዎች እንግዲህ በአንድ ነገር ላይ ተመርቀው ይመጡና ከዩኒቨርሲቲ ወይም ከኮሌጅ በአንድ CV ብቻ ወይም በአንድ የስራ አይነት ብቻ አንድ ወር ወይም 3 ወር ሙሉ ሲዞሩ ይውላሉ። ስራ ለመፈለግ ላያገኙ ይችላሉ። ስለዚህ በርካቶች እንግዲህ የሌላ ሀገር ዜጎችም ሌሎችም ሰዎች የሚያደርጉት ምንድን ነው? ቢቻላችሁ ላለመመለስ ከሆነ አላማችሁና ማንኛውንም ስራ ለመስራት እቅዱ ካላችሁ ቢቻላችሁ ሶስት ወይም አራት ስራ CV ብታሰሩ፣ ለምሳሌ በ security ም፣ በ driving መንጃ ፍቃድ ካላችሁ ማለት ነው፣ ወይም ደግሞ በ sales ቋንቋ ትንሽ የምትችሉ ከሆነ፣ በሌሎችም በ waiter ም ሊሆን ይችላል፣ በመሳሰሉት በማስተናገድም ሊሆን ይችላል። እንደዚሁም ትልልቅ ስራ ወይም ጥሩ background ካላችሁ ደግሞ በትልልቅ ቦታዎችም እንግዲህ በ management፣ የተለያዩ እንግዲህ በ accountant በመሳሰሉት ቦታዎች ላይም apply ማድረግ ትችላላችሁ። እንደ ልምዳችሁ ነው። ነገር ግን በአንድ ስራ ብቻ apply የምታደርጉ፣ ስራ የምታመለክቱ ከሆነ የማግኘት እድላችሁ የጠበበ ነው። ነገር ግን ሶስት አራት አማራጮችን ከያዛችሁ፣ ሶስት አራት ጥሩ CV አሰርታችሁ በየቦታው የምትበትኑ ከሆነ ግን ቢያንስ አራት chance እየሞከራችሁ ነው ማለት ነው። ከአራቱ አንዱ በእርግጠኝነት ሊሳካላችሁ ይችላል። ስለዚህ በርካቶች ወደ ዱባይ ይመጣሉ ስራ ፍለጋ። ስራ ሳያገኙ የሚመለሱበት አንዱ ነገር በአንድ ነገር ብቻ ነው። በ sales ወረቀት ይይዛሉ። በየሞሉ በየቦታው ሲኳትኑ ይውላሉ። በ sales ስራ ካላገኙ ተመልሰው ወደ ሀገር ቤት ይመጣሉ ማለት ነው። ስለዚህ እናንተ ግን አማራጭ መያዝ ጥሩ ነው። ይሄ የምለው እንግዲህ ወደ ዱባይ መጥታችሁ መመለስ አልፈልግም፣ ማንኛውንም ስራ መስራት እችላለሁ፣ እፈልጋለሁ ለምትሉና አይ ያው ቀስ ብዬ ደግሞ ይሄን ሌላ ስራ እየሰራው ማልፈልገውን ስራ እየሰራው ሊሆን ይችላል፣ አንድ ዓመትም ከ2ም ዓመት በኋላ እቀይራለሁ ብላችሁ ለምታስቡ ጥሩ አማራጭ ነው። ስለዚህ ለስራ ለምትመጡ በአጠቃላይ ቢቻል ሁለት እና ከዛ በላይ CV አሰርታችሁ ብትመጡ ይጠቅማችኋል። የመወዳደር አቅማችሁ ይሰፋል። Chance ኣችሁም በዛው መጠን ሁለት፣ ሶስት፣ አራት ይሆናል ማለት ነው። በርካቶች እንደዚህ የሚሞክሩ ይሳካላችኋል። በእርግጠኝነት በሆነ ስራ ላይ ይገባሉ።
ነገር ግን አንድ ብቻ ከሆነ፣ በተለይ ደግሞ በተመረቅኩበት በሰራሁበት በዚህ ልምድ ብቻ ነው የምፈልገው የምትሉ ከሆነ በጣም አስቸጋሪ ነው ማለት ነው። ስለዚህ በስራ ለምትመጡና ለማታውቁት የዩናይትድ አረብ ኤምሬትስ የስራ ፍለጋ ሁኔታ ሊሆን ይችላል። አጠቃላይ እንግዲህ ያለው ሁኔታ ሰፊ ቢሆንም ከሞላ ጎደል እንግዲህ በ visit ቪዛ እና በቱሪስት ቪዛ ስናነሳ አብሮ የሚነሳው እንግዲህ ያው ለስራ ፍለጋ የሚመጡ በርካታ ኢትዮጵያውያን ስላሉ ነው። ሌላ ጊዜ እንግዲህ ለስራ ፍለጋ በምትመጡበት ሰዓት ምን ምን ከዚህ በበለጠ ሰፋ አድርጌ ምን ምን ያስፈልጋል የሚለውን መረጃዎችን ወደ እናንተ የማቀርብላችሁ ይሆናል። ውድ የቶም ቲዩብ ቤተሰቦች፣ የዛሬ መረጃዎች እነዚህ ናቸው። የዱባይ መንግስት ያወጣው አዲሱ አሰራር እንግዲህ 901 ላይ በመደወል በቱሪስት ወይም በ visit ቪዛ መታችሁ ችግር ካጋጠማችሁ፣ ከጠፋባችሁ ማሳወቅ ትችላላችሁ። ይህንን መረጃ ሌሎች እንዲደርስ እንደ ሁልጊዜውም like፣ share ማድረጋችሁን አትርሱ። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። አመሰግናለሁ።